በሶስት ጉዳዮች ላይ ያተኮረው የመንግስት ኮሙኒኬሽን አገልግሎት መግለጫ በቀዳሚነት የዳሰሰው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከአውሮፓ ህብረት የበላይ አካላት ጋር በማሴር በኢትዮጵያ ጉዳይ ላይ ስብሰባ ለማድረግ ከሰሞኑ ደፋ ቀና እያለበት ያለውን ጉዳይ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት መግለጫ እንዳነሱት፣ ምክር ቤቱ ገለልተኝነቱንና ተአማኒነቱን ዘንግቶት የአፍሪካውያንን ችግር በአፍሪካውያን የመፍታትን አቅም ለማዳከም አልሞ እየሰራ እንደሆነ አንስተዋል።
በኢትዮጵያ መንግስት ታሪክ የተባበሩት መንግስታት የሰብአዊ መብት ተቋማት አንድም ጊዜ ፍቃድ አግኝቶ ወይም በፈለጉት መሰረት ኢትዮጵያ ውስጥ ገብቶ የሰብአዊ መብት ምርመራ አድርጎ አያውቁም። አሁን ባለው መንግስት ነው ይሄ የተፈቀደው። የተለያዩ የሰብአዊ መብትን ለማስከበር የሚረዱ እርምጃዎችም እየተወሰዱ ያሉት አሁን ባለው መንግስት ሆኖ ሳለ እሱ ወደ ጎን በመተው የራሳቸው መንገድ መያዛቸው፣ እሱንም የአፍሪካን ችግር በአፍሪካ መፍትሄ እንፈተዋለን የሚለውን principle ወደ ጎን በመተው በተወሰኑ ሀገራት ፍላጎት ጫና ስር መውደቁ ተቋሙ ገለልተኝነቱን ጥያቄ ውስጥ የከተተ ታሪካዊ ስህተት እየሰራ መሆኑን ነው የምንገነዘበው።
የኢትዮጵያ መንግስት መቼም ተደርጎ በማያውቅ ሁኔታ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ሀገር ውስጥ ገብቶ የተደረጉ የመብት ጥሰቶችን እንዲመረምርና ይፋ እንዲያደርግ ከመፍቀድ ጀምሮ በርካታ አጋዥ ተግባራትን እያከናወነ ያለ ቢሆንም፣ ይህንን የመንግስትን በጎ ተግባር ወደ ጎን በመተውና አሸባሪው ህወሓት በደረሰባቸው ቦታዎች ሁሉ የፈጸማቸውን የጅምላ ግድያና ሌሎች ወንጀሎችን በማጋለጥ ፋንታ ጆሮ ዳባ ልበስ በማለት ባላየ ባልሰማ ማለፉ ምክር ቤቱ የፖለቲካ ማስፈጸሚያ መሆኑን ያመለክታልም ሲሉ ሚኒስትር ዴኤታው አንስተዋል። ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በተጨማሪ ዩኔስኮ፣ የዓለም ጤና ድርጅትና የመሳሰሉ ዓለም አቀፍ ድርጅቶች በሽብር ቡድኑ የተፈጸሙ የሰብአዊ መብት ጥሰቶችን ማንሳት እንደማይፈልጉ ጠቁመዋል።
በተለይም በአማራ ክልል ብቻ የወደሙ የጤና ተቋማት ስናይ 40 ሆስፒታሎች ወድመዋል፣ ከአገልግሎት ውጭ ሆነዋል። አንዳንዶቹ በተባበሩት መንግስታት የጤና ድርጅት የሚደገፉና የተሰሩ ጭምር ናቸው። 453 ጤና ጣቢያዎች ወድመዋል። 1850 ጤና ኬላዎች ወድመዋል። 466 የግል ጤና ተቋማት ወድመዋል፣ ከአገልግሎት ውጭ ሆነዋል። አራት የደም ባንኮች ወድመዋል። በአጠቃላይ በአማራ ክልል ብቻ ነው ይሄ 2813 የጤና ተቋማት በአሸባሪው ህወሓት ቡድን ውድመት ደርሶበታል፣ ከአገልግሎት ውጭ ሆኖ ነው ያሉት። ከ2000 በላይ ትምህርት ቤቶች ወድመዋል። ይሄ በአማራ ክልል ብቻ ነው የተደረገው። በአፋር ክልልም ተመሳሳይ data ነው ያለው። ይሄንን ስንመለከት የዓለም የጤና ድርጅትም ይሁን ዩኔስኮ የተለያዩ የቅርሶች ውድመት ላይ እየወደሙ ነው የሚገኙት። ተቋማቱ የተቋቋሙለት ዓላማ እነዚህን ጉዳዮች የመብት ጥሰቶችን፣ የተቋማት መፍረስን መከላከልና መንከባከብ ሆኖ ሳለ ድምጻቸውን አጥፍቶ ሌሎች ተቋማትን በመጠቀም ኢትዮጵያ ላይ ጫና እያሳደሩ መሆናቸው ይሄ ያልተገባ ጣልቃ ገብነቱን የማጠናከር ተግባር መሆኑን፣ አንዳንድ ነገሮች ሲያደርጉ የነበረውን ጣልቃ ገብነትን የመደገፍ ተግባር ላይ በዚህ ተግባር መጠመዳቸውን ነው የሚያሳየው።
ኢትዮጵያ የእነዚህን ተቋማት ገለልተኛ ያልሆነና መርህን ያልተከተለ አሰራርና አቋም በጥብቅ እንደምትቃወምም ሚኒስትር ዴኤታው አስገንዝበው፣ በሌላ በኩል ተቀማጭነታቸውን በአዲስ አበባ ያደረጉ ኤምባሲዎች ማስፈራሪያ የሚመስሉ ማስጠንቀቂያ ሲያወጡ እንደነበር ሚኒስትር ዴኤታው አስታውሰዋል። ነገር ግን በተያያዘው ሳምንት በዚህ ዘርፍ ያለው ጫና ቀንሷልም ሲሉ ጠቁመዋል።
እና አሜሪካን ኤምባሲ የመሳሰሉት ለአንድ ወር አካባቢ ወሩን ሙሉ በየቀኑ አንዳንዴ ሁለቴ ሶስቴ በቀን ማስጠንቀቂያዎችን ሲያወጡ ነበር። ኢትዮጵያ አዲስ አበባ ሰላሟ የሚያሰጋ ነው፣ የተለያዩ መረጃዎችን፣ ተጨባጭ ያልሆኑ መረጃዎችን ሲያወጡ ነበር። በዚህ ሳምንት ይሄ ቀንሶ ታይቷል።
የኢትዮጵያ ነባራዊ ሁኔታ ለዓለም እየተገለጠና የውጭ ጫናዎች እንዲቆሙ እየጠነከረ የሚገኘው የበቃ ወይም No More ዘመቻ ንቅናቄ ከኢትዮጵያውያን ውጭ ያሉ ዜጎችም በንቃት እየተሳተፉበት መሆኑ አኩሪ ነው ሲሉ ያነሱት አቶ ከበደ ደሲሳ በቀጣይም ተጠናክሮ መቀጠል እንዳለበትም አሳስበዋል። መንግስት ያደረገውን ጥሪ ተከትሎም ወደ ሀገር ውስጥ የሚገቡ ዲያስፖራዎችን ለመቀበል የሚያስችል በቂ ዝግጅት በመደረግ ላይ እንዳለም ሚኒስትር ዴኤታው ጠቁመዋል።
ሁሉም ማለት በሚቻል ሁኔታ የጥቁር ሕዝቦች በኢትዮጵያ ጎን በመቆም ጦርነቱ የአፍሪካ ላይ የሚደረግ ጦርነት ነው፣ የ neo colonialism ጦርነት ነው የሚል ድምጻቸውን እያሰሙና ወደ ንቅናቄ እየተቀየረ መሆኑን እንገነዘባለን። አሁንም የኢትዮጵያ ወዳጆች ኢትዮጵያውያን፣ ትውልደ ኢትዮጵያውያን የኢትዮጵያን እውነታ እንዲያስረዱ አጠናክሮ እንዲቀጥሉ እንላለን። እስካሁን ላደረጉት ድጋፋቸው የገለጹልንን አድናቆታችንን የምንገልጽ ነው የሚሆነው።